ሰላም ሰላም ውድ የ Healthy Life የ YouTube channel ቤተሰቦች፣ እንኳን ደህና ቆያችሁን። ለዚህ ቻናል አዲስ የሆናችሁ ቻናሉን መቀላቀል የምትፈልጉ subscribe የሚለውን በመንካት እንዲሁም ከታች በኩል የምታዩትን የደወል ምልክት በመጫን በየጊዜው የሚለቀቁ አዳዲስ ቪዲዮዎችን መከታተል እንዲችሉ የማሳወቂያ መረጃዎች ይደርሳሉ። እንደሚታወቀው ሁሉ በቻናላችን አዳዲስ ጤናና ጤና ነክ የሆኑ ጉዳዮችን ወደ እናንተ እናቀርባለን። ዛሬም እንደተለመደው ዛሬም የምትወዱትን መረጃ ይዤላችሁ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት መረጃ ሰባት አደገኛ አእምሮን የሚጎዱ ልምዶችን ይሆናል። አእምሮን የሚጎዱ ሰባት አደገኛ ልምዶችን እንደሚከተለው አቀርባለሁ። እነዚህን ልምዶች በማስወገድ አእምሯችንን ጤናማ ማድረግ ይኖርብናል። እነዚህ ሰባቱ ወይንም ከነዚህ ከሰባቱ አደገኛ ከሆኑ ልምዶች መካከል አንደኛው ቁርስ አለመመገብ ሲሆን፣ ቁርስ መመገብ አስፈላጊ መሆኑን የሚነግረው የቁርስ አስፈላጊነት በተለያዩ ጥናቶች ስለተረጋገጠ ነው። ከዚህ መነሻ ቁርስ አስፈላጊ መሆኑን እናወራለን። ቁርስ ያለመመገብ የሰውነት የስኳር መጠንን በማውረድ በከፍተኛ ሁኔታ አእምሮን ይጎዳል። ይህም አእምሮን የመጉዳት ሁኔታ አደገኛነቱ ከፍ የሚለው በተደጋጋሚ ቁርስ ሳይበሉ የሚዘሉ ከሆነ ነው። አእምሯችን ከሌሎች የሰውነታችን ክፍሎች በበለጠ ኃይል ይፈልጋል። ያም ማለት በአጠቃላይ በቀን ውስጥ ሊኖር የሚገባን የኃይል መጠን ይታወቃል። ከዚያ የኃይል መጠን ከአጠቃላይ የኃይል ክምችት 20% ያህሉን አእምሯችን ሲጠቀም ሌላው ቀሪው 80% የሚሆነው በሌሎች የሰውነታችን ክፍሎች ይሸፈናል። ከዚህ መነሻ አእምሯችን የበለጠ ኃይል ይፈልጋል። በመሆኑም በቁርስ ሰዓት የሚፈልገውን የኃይል መጠን ካላገኘ ያ ለአእምሮ ጉዳት ይሆናል። ሁለተኛ አእምሮን የሚጎዳ ልምድ በቂ እንቅልፍ ያለማግኘት ነው። የእንቅልፍ አስፈላጊነት መናገር ሰበር ዜና ሊሆን አይችልም። ምክንያቱም የተለያዩ ጥናቶች ሽፋን የሰጡበት ጉዳይ በመሆኑ እንቅልፍ ባለፈው ቀን በአእምሮ የተመላለሱ እና የተተረጎሙ ጉዳዮችን በማደራጀት ነገን የተሻለ ያደርጋል። በአእምሯችን በየኮዳቸው ያልተደራጁ ጉዳዮችም ሆኑ ውሳኔዎች ስለሚረሱ በእንቅልፍ ሰዓት ሰውነት ሲያርፍ አእምሮ ራሱን ለነገ አዲስ ቀን ያዘጋጃልና ዛሬ ባለፈው ቀን የሰራናቸው የተለያዩ ተግባራቶች በአእምሯችን ውስጥ ተቀርተው ኮድ ተደርገው በውስጥ ሕሊናችን ውስጥ ተቀርጸው የሚቀመጡት ስንተኛና በቂ እንቅልፍ ስናገኝ በመሆኑ ሳንተኛ ስንቀር አእምሮ ይጎዳል። እንዴት ነው የሚጎዳው? በቀን የሰራናቸው በቀን የወሰድናቸው ውሳኔዎች ሁሉ በጊዜያዊ መቆያቸው ይቀመጡና በእንቅልፍ ሰዓት ግን ወደ ቋሚ መቀመጫቸው ወደ ውስጥ ሕሊና ይሄዳሉ። ቀድሞ የሚቀመጡት በንቃተ ሕሊናችን በኩል ነቅተን የተረዳናቸው ጉዳዮች ሁሉ በእንቅልፍ ሰዓት አስፈላጊነታቸው እንዲሁም በተተነተኑበት የትንተና ልክና መጠን ወደ ውስጥ ሕሊናችን ገብተው በምንፈልግበት ሰዓት ከውስጥ ሕሊናችን እያወጣን እንጠቀማለን። ያም የሚሆነው በውስጥ ሕሊናችን ሲቀመጥ ብቻ ነው። ከዚህ መነሻ ነው በቂ እንቅልፍ ያለመውሰድ በአእምሮ ውስጥ ያሉ መረጃ አስተላላፊ ኒውሮኖችን በመጉዳት አእምሮ በትክክል ስራውን እንዳይሰራ ያደርጋል። ከእንቅልፍ እጦት መነሻ ስሜት አልባ በመሆን የተሻለ ስራ የመስራት አቅም ይጎልና ደካማ እንሆናለን። ስለዚህ እንቅልፍ የማይተኙ ማለትም በቀን 8 ሰዓት ያህል የማይተኙ ሰዎች ስሜት አልባ ይሆናሉ። ምን እንደሚሰሩ ሳያውቁ በደመነፍስ ስራቸውን ይሰራሉ። ስለሆነም የተሻለ ስራ ለመስራት፣ ጤናማ ሆኖ ለመኖር፣ ለማስተዋል ሁሉ እንቅልፍ በበቂ ሁኔታ መውሰድ ወይንም መተኛት አስፈላጊ እንደሆነ የተለያዩ ጥናቶች እንዲሁም ያመላክታሉ። ሶስተኛ በቀላሉ የምናየው ነገር ግን አእምሯችንን በመጉዳት በዋናነት የሚታወቀው አብዝቶ መመገብ ነው። ብዙዎቻችን ምግብ በትንሽ መጠን ስንመገብ ብቻ እንደምንታመም እናስባለን። ነገር ግን መመገብ ከሚገባን በላይ ስንመገብም ችግር እንደሆነ የተለያዩ ጥናቶች ይነግሩናል። ከዚህ ጋር ተያይዞ ውፍረትና የማሰብ ችሎታ መቀነስ፣ የጸባይ መቀያየር እንዲሁም ለስራ ያለን ተነሳሽነት መቀነስ ግንኙነት እንዳላቸው ጥናቶች ያመላክታሉ። የማሰብ ችሎታ መቀነስ፣ የጸባይ መቀያየር እና የሞራል መውደቅ ለአልዛይመር በሽታ የሚዳርጉ በመሆናቸው ምግብ አብዝተን በመመገብ ሊመጣ የሚችለውን ውፍረት በመከላከል ጤናማ መሆን ይቻላልና አብዝተን ባለመመገብ ጤናችንን መጠበቅ ይኖርብናል። ይህም የሚሆነው ምንድን ነው? አብዝተን የምንመገብ ከሆነ በሰውነት ውስጥ ሊኖር የሚገባ የስብ ክምችት ከፍ ይላል። የስብ ክምችታችን ከፍ ሲል እንወፍራለን።